ያው የጦርነት area ነው አካባቢ። እሱን አልፈን እዚህ መጥተን እነ ሼህ ጀነራል ሀሰን ከረሙ ያሉበት የሚመሩት
ወሎ አማራ
ለእነሱ እያስረከብን ያለውን የመጡትን በእነሱ መኪና ነው ይዘን የመጣነው። ቆጥረን አስረክበናል። እንግዲህ አጠቃላይ እዚህ ላለው ለጥምር ጦሩ በተለይ ለፋኖዎችና ለሚኒሻዎች 1000 ጫማ ይዘን መጥተን የተወሰነውን ለእነሱ እየሰጠን ነው። እዛ ደግሞ የምናስረክበው ይኖራል። እሱን አስረክበናል። እንግዲህ ያዋጣችሁት የሰጣችሁት ስጦታ ያው በተግባር እዚህ አድርሰናል ማለት ነው። ይህን ይመስላል። እስኪ ከእነሱ ጋር ደግሞ ቆይታ እናደርጋለን። ምን ተሰማቸው፣ ቀጣይስ ምንድን ነው የሚያስፈልጋቸው ድጋፍ የሚለውን ቆይታ እናደርጋለን። ከጀነራል ሀሰን ከረሙ ጋር ከሌሎችም ጋር እንደዚሁ ትንሽ ቆይታ እናደርጋለን። አብራችሁ እና ያስፈልገናል ባላችሁ መሰረት የተወሰኑ ተዋጥቷል። እንደዚሁም ደረጀ የተወሰነ ጨምሮበት 333 ጫማ እዚህ ያለው እንደዛ ምክንያት ምንድነው አንዴት የተቸገርንበት ነገር ለማስገባት ድሬዳዋ ይዘን የመጣ ነው እና almost አራተኛ ቀናችን ነው ዛሬ። በጣም ጉምሩክ አካባቢ
የሚገባበት መንገድ ነበር።
አዎ፣ ደብዳቤ ከመከላከያ ጽፈን ነው እንጂ በፍጹም በጣም አስቸጋሪ ነበር። Anyways ግን አሁን ከዚህ በኋላ የሚቀለን ይመስለኛል። ሰዎችን ስለተዋወቅን እንደዛ ነው ያለው ነገር። ይሄው እንግዲህ በመጠኑ ለተወሰኑ ሰዎች እንዲሆን ተረከቡ።
ያምራል። እናመሰግናለን። እግዚአብሔር ይስጥልን። በዚህ ሰዓት ከጎናችን ቆማችሁ ይህን ድጋፍ ላደረጋችሁልን።
እኔ እኮ ይሄን አይጣልክ መስሎኝ እኮ ነው።
አመሰግናለሁ።
እሺ ጀነራል ሀሰን፣ እስኪ የተሰማዎት ስሜት ነው።
አመሰግናለሁ። የተሰማኝ ስሜት በጣም ደስ ብሎኛል። በጣም ነው ደስ ያለኝ። እንዲያው መቼም እንግዲህ የሰው ዲን መሸከም እንኳ ትንሽ ይከብዳል። ለእኛ ከባድ ነው። ምናልባት ስለነሱ ለአድራጎቹ የቀለላቸው ይሆናል። ለእኛ ግን ትልቅ ሸህማችን ነው። በጣም በጣም ትልቅ ሸህማችን ነው። ወንድሞቻችን እንዲሁም በተለይ እንዲያው ወንድማችን ደረጀ እንዲያው ጁንታን እስከ መጨረሻው የተዋጋው እሱ ነው የሚል ነው የሚያስብ። ለምን እንደ ጁንታ ጦርነት ሀብሎ ጀመረ አንስቶ በጎናችን ድጋፉ ተለይቶ ስለማያውቅ እንዲያው ጥይት አልተኮስኩም ምላጭ አልሳብኩም ብሎ ቅር እንዳይል በጣም ነው የተዋጋ ነው። በጣም የተዋጋ ነው። በጣም ደስ ብሎናል። በጣም ነው የምናመሰግነው። አላህ ይጨምራችሁ ሁላችሁንም። እዚህ ለእኛ ድጋፍ ያደረገው ወንድምም እህትም ሁሉ በጣም ነው የምናመሰግነው። አላህ ይጨምራችሁ፣ አላህ ይደግፋችሁ። እንደኔ ስሜት ዛሬ እንደኔ ደስታ መቼም እንግዲህ እስከ መጨረሻው አላህ ያሳምርላችሁ ባይ ነው።
እስኪ ባለፈው እንግዲህ የጫማ ችግር አለብን፣ እሾህ ምናምን እያስቸገረን ነው ብላችሁ ነበር እና ያው መጠነኛም ቢሆን መጠነኛ ነው። ምን ያህል ነው ሰራዊታችሁ? እንደው ምን ያህል ነው? ከዚህ በኋላስ እንደው ጫማ ቢያስፈልግ ይዳረሳል? በተወሰነ ደረጃ ይዳረሳል ማለት ቀጣይ እንዲቀጥል።
እንግዲህ እኛ ሰራዊታችን ብዙ ነው።
እንግዲህ እኛ ያው ወደ 19,000 የሚሆን ሰራዊት አለን። ይሁን እንጂ እንግዲህ ፈጣሪ እንኳን አላዳረሰም እንኳን የሰው ልጅ። ስለዚህ እኛ እንደማንም ይሄ ድጋፉ ይቀጥል፣ እስታዳረሰ ድረስ ይቀጥል። ያለውን እየተጠቀምን ለማይመችም ይሄን አድርጉልኝ አይልም፣ የሰጡትን ነው የሚቀበለው እና በጣም ነው የምናመሰግነው። ድጋፋቸው አሁን የማይለየን ሰራዊታችን ብዙ ነው። እንደ ብዛቱም ግን አሞላ ጎደል አሁን ዛሬ ይሄ 330 ምናምን ሸፈነ፣ ደግሞ ነገ እንደሚቀጥል እርግጠኛ ነኝ። ይዳረሳል፣ ሁሉም እንደሚዳረስ ተስፋ አለኝ። አላህ ያኑርልኝ እንጂ እናንተ ህዝባችንን አላህ ያኑርልን፣ እኛንም አላህ ያቆየን። በጣም ነው የምናመሰግነው።
እናንተ ያው የህይወት ዋጋ እየከፈላችሁ ነው። ይሄ ምንም ማለት አይደለም በገንዘብ የሚደረግ ድጋፍ እና እስኪ ቀጣይም ሌሎች ድጋፉን እንዲቀጥሉ ሰው ከጎን ሆኖ እንዲደግፍ ሰራዊቱ እዚህ የህይወት ዋጋ እየከፈለ ነው እና ይህ መልእክት ያስተላልፋል።
እንግዲህ ያው እንደ ሞዴል እንግዲህ ወደፊት አስበው ያላሰበውንም እንዲያስብ ትዝ ያላለውንም ለማስታወስ እንደነ ደረጃ ያሉ ወንድሞች እያሳዩ ነው። እንደ ሞዴል የእነሱን ፈለግ ቢከተል ሁሉ ድጋፉን የእነሱን እያየ ሁሉም በተቻለ አንድ ጠጠር የወረወረ ቁጥር አንድ ስለሚጀምር ማለት ነው እና ሁሉም ኢትዮጵያዊ የሆነ ሁሉም አማራ የሆነ የነ ደረጀን ፈለግ ተከትሎ ድጋፉን ቢያጠናክርልን ባይ ነኝ። በሆነው ሁሉ እኛ ይሄን ነው የምንለው ነገር የለንም። የቤት ሽንቁር ብዙ ነውና እንደ ቤታችሁ ሽንቁር አይታችሁ ሁላችሁም በተቻላችሁ እንድትደግፉን በማለት መልእክቴን አስተላልፋለሁ።
እሺ፣ አሁን ሌላውን ጠይቆት እንዴት ነው የሰራዊቱ ሞራል አሁን ያለበት ሁኔታ? እስኪ አሁን የአሁናዊ ነገሮች እስኪ ግለጹ።
ሰራዊቱ በጣም ሙራን እያገኘ ነው ያለው። የህዝቡን ድጋፍ እያየ በጣም ሙራን ነው። እንግዲህ ችማ ይሄን ያህል ወደ በኋላ አይዟችሁ ባይ ካለን ወደ ኋላ አንልም ብሎ አሁን ሙራሉ በጣም እየተነሳሳ ነው። ወጣቱ አሁን እየመጣ ወደኛ እየገባ ነው። አሁን ያልኳችሁን ቁጥር ይጨምራል። አሁን ወጣቱ አሁን ሁሉም ወደዚያው ለውጊያ ፈቃደኛ ሆኖ ሁሉም እየተሳተፈ ነው እና ያለው ማን ነው የቀሰቀሰው? ይሄ የድጋፉ ሙራን ነው። በውጭም ያለ በሀገር ውስጥም ያለ ሁሉም ድጋፉ ተንቀሳቅሶ ሳይ ደጋፊማ ከኖረን ኢዳ ሰው አለን ብሎ ወጣቱ ስላመነ አሁን ሁሉም ወደ ጦርነቱ እየተሳተፈ ነው ያለው።
ከመከላከያ ሰራዊት ጋር ከልዩ ኃይሉ ጋር ተቀናጅታችሁ በመስራት በኩል?
በጣም ፍቅር ነን። በጣም እነሱም ለእኛ ያስቡልናል፣ እኛም ለእነሱ እናስብላቸዋል። መከላከያ እኮ ከኛ ፊት እናንተ አትሞቱም እኛ ስናልቅ ነው እያለን ነው የፍቅሩ። የእናንተን ሞት ጌታ ያሳየንም እኛ እንሞት እንጂ እያሉ ነው። እኛም የምንሳሳላቸው በዛ ልክ ነው፣ ለልዩ ኃይሉም ሆነ ለመከላከያ እና በጣም ተፋቅረን ነው የምንሰራው። በጣም ተሳስበን ነው።
በመጨረሻ የሚያስተላልፉት መልእክት ካለ?
እንግዲህ እኔ ከዚህ በላይም የማስተላልፈው የለኝም። የድጋፍን ጉዳይ ነው። አሁንም ወጣቱ እንነሳሳ፣ እኒህን ጠላቶቻችንን በጋራ እናጥፋ። እንዲያው በዘረኝነት፣ በብሔር፣ በሃይማኖት፣ በፖለቲካ የሚለውን ነገር ቢተወው ሁሉ ወሎዬ፣ ጎንደር፣ ጎጃም፣ ሙስሊም፣ ክርስቲያን ፈጣሪ አንድ አድርጎ ነው የፈጠረን። አገሪቱንም ለባንዳችን አንድ አድርጎ ነው የፈጠረ። ይህንን እንዲያው እንደ ዓመት በዓል ቁርስ አገር ባይከፋፈል ሰው ባይከፋፈል አንድ ሆነን እኒህን ጠላቶቻችንን እንታገል እንታገል ባይ ነኝና ይህን ነው የማስተላልፈው።
እሺ፣ እናመሰግናለን። ምስጋን ከአንተ ጋር ትንሽ እናወራ።
እናመሰግናለን። ወንድሞቻችን፣ ጓደኞቻችን፣ አማራዎች፣ ሌሎችም ኢትዮጵያውያኖች እዚህ በረሃ ድረስ ሀሮ በረሃ ድረስ ሰራዊቱ ያለበት ድረስ መጥታችሁ ችግራችንን አይታችሁ ባዶ እግሩን የነበረውን ሰራዊት ጫማ እንዲለብስ 333 ጫማ ተገዝቶ መጥቶልናል። በጣም ነው የምናመሰግነው። ትግል ሁሉም ተኳሽ አይሆንም። ሌላውም ከጀርባ ሆኖ ይሄንን የሚያዘጋጀው አካልም ራሱ ፋኖ ነው፣ ተዋጊውም ፋኖ ነው፣ አዋጊውም ፋኖ ነው እና እንደ አማራ አንድ ላይ በመቆማችን ደስ ብሎኛል። አመሰግናለሁ።
ገልጸውታል። እስኪ የሰራዊቱ ቁርጠኝነት አሁን ያለበት ደረጃ እንዴት ነው? ምንድን ነው? በሞራል እየተዋጋ ነው ወይስ የሚለው ነገር ግለጽ።
አማራ በመሆኑ የመጣበትን ጠላት ለመዋደቅ ለመፋለም ትግሬ እንደ ጠላት ቆጥሮ መጥቶበታል። እንደ አማራ ቆሞ ይመልሳል። በረሃም ሲገባ ተጠርቶ አይደለም፣ ማንም አስገድዶት አይደለም። አማራነት አይደፈርም፣ የአማራነት ልኬ ነፃነት ነው ብሎ ነው ወደ በረሃ የገባው። ይህ ሰራዊት ሊርበው ይችላል፣ ሊጠማው ይችላል፣ ሊታረዝ ይችላል፣ ብዙ ችግሮች ሊያሳልፍ ይችላል። ነገር ግን በማንነት ላይ የመጣበትን ጫና ለመመከት አማራ ሆኖ መቆም ሌላ አማራጭ የለውም። አባቶቻችን በደማቸው ታሪክ ጽፈው ያቆዩትን ሀገር ዛሬ የሚደርስብንን ጫና ለመመከት የግድ አማራ መሆን ያስፈልጋል። ስለዚህ ሰራዊቱ እንኳን እንደናንተ አይነት ወንድሞች አሉ ብዙ እንዲህ እንደናንተ የሚረዱን፣ ኮቸሮ በረሃ ድረስ የሚያቀብሉን፣ ተምር የሚሰጡን፣ ቁስለኞቻችንን የሚጠይቁ አሉ። ይሄ ሁሉ ድጋፍ ባለበት እንዴት አማራ ነኝ አይልም? እንዴት ጀግና ሆኖ አይዋጋም? ግድ ነው። ይሄ ምንም ወደኋላ የሚያስብል ጉዳይ አለም። የአማራነት ህልውናችን እስካልተረጋገጠ ድረስ የሚያቆም ውጊያ የለንም። እኛን ሞተን ልጆቻችን በሰላም መኖር አለባቸው። ይሄ ነው።
እሱንም ድጋፉ እንዲቀጥል አሁን በቀጣይስ አሁን ሰራዊታችሁ ጋሽ ሀሰን እንደነገሩን በጣም ብዙ ነው፣ የመጣችሁ ደግሞ በጣም ጥቂቷ ነው። እንደው አንዳንድ እንደው critical የሆነ ነገር ለመሸፈን ካልሆነ በቂ አይደለም። 19,000 ሰራዊት አለ፣ የመጣችሁ 300 ምናምን ናቸው። እንደው ድጋፉ እንዲቀጥል በጫማም በኩል በሌላም በኩል ምንድን ነው?
እንግዲህ የዚህ ባለሽርጡ ኮማንዶ የሚባለው በጀነራል ሀሰን ከነሙ የሚመራው ሰራዊት ጠቅላላ ወደ 29 ሺህ ነው። 19 ሺህ ሳይሆን ወደ 29 ሺህ ነው። ይህን ሰራዊትን በሙሉ ነገራችን ማሳተፍ አልቻልንም። ብዙ ምክንያቶች አሉ ዛሬ የማናነሳቸው። ነገር ግን ሰው በሚችለው ልክ ይሸከማል። የሚችለውን ሰው አንድ ሰው ካደረገ በቂ ነው። አሁን የመጣልን ጫማ ቢያንስ ቢያንስ ውጊያ ቀጠና ላይ ያሉትን ልጆች የተወሰነውን እንኳ ቢሸፍንልን ከበቂ በላይ ነው። ምክንያቱም ኮንጎ ጫማ አለ። ዝናብ ሲሆን አያስኬድንም፣ አያንቀሳቅስም፣ ይወልቃል። እሾሃማ ነው፣ ድንጋያማ ነው ቦታው። የቻለ ሰው የዝናብ ልብስ ያስፈልገናል። አሁን ክረምቱን እንዴት ብለን ተጎድተን እንደወጣ እናውቀዋለን። አሁን ጫማ እናንተ አምጥታችሁልናል። ዩኒፎርም ያጽፉልን ሰዎች አሉ። ሁሉም አማራ ጎናችን ነው ያለው፣ አጠገባችን ነው ያለው እና በጣም ነው የምናመሰግነው። በዛ አጋጣሚ በስደት ያሉ ወንድሞቻችን ነፍሳቸው እንዴት እንደተቸገረች እያየን፣ ተኝተው እንደማያድሩ እያየን፣ ይቅርብን ብለው ከልጆቻቸው ጉሮሮ ቀምተው ወደኛ የሚልኩት ነገር እኛ ውስጥ የሚሰማው ስሜት አለ። ለካ ወንድም እህት አለን፣ ተመልካች አለን እያለን ያለ ነው እና በጣም አስደሳች ነው። አረብ ሀገር ያሉ፣ በአውሮፓ ያሉ፣ በአሜሪካ ያሉ ሁሉ እንዴት አይነት ነገር ደውለው ሲያጽናኑ በጣም ነው የሚያስደስተው። እንኳን አማራ ሆንኩ እንላለን እና አሁንም እንደናንተ አይነት ወንድሞቻችን በርከት ብለው የቀሪውን ጉዳይ መጥተው ነው እዛ ሆነው መላክ አይደለም፣ እዚህ ባሉ ልክ እንደናንተ አይነት ሰዎች መጥተው ችግሩን አይተው ሰራዊቱ ጋር ተገናኝተው ተቀላቅለው ያለውን ስሜት ተረድተው የአማራን በዛ ሰራዊት ውስጥ በረሃብ ውስጥ በመታረዝ ውስጥ በመጥቆር በመክሳት ውስጥ ያለውን ፍቅር አይተው ይሄን ማድረጋቸው ለእኛ ትልቅ ደስታ ነው። በጣም ነው የምናመሰግነው። እኔ ቃላት የለም። አሁን ያለው ሴት እህቶቻችን፣ ወንድሞቻችን፣ አባቶቻችን ተሞክሯቸውን ሊያካፍሉን የሚፈልጉ፣ ገንዘባቸውን ሊሰጡን የሚፈልጉ በጣም ብዙ ሰዎች አሉና በኢትዮጵያ ሕዝብ ስም፣ በአማራ ሕዝብ፣ በተገፋው በአማራ ሕዝብ ስም፣ ውስጥ ሆኖ በሚሞቱት አማራዎች፣ በሚሰቃዩት አማራዎች ስም ከልብ ምስጋናዬን አቀርባለሁ። በጣም ነው የምናመሰግነው። እግዚአብሔር እነሱንም ውለታቸውን እግዚአብሔር ይክፈልላቸው እንጂ እኛ ምንም እንትን ማለት አንችልም። ለራሳችን ስንል እንዳለመታደል ሆኖ እንግዲህ እኛ ታሪክ ላይ ይሄ ነገር ተፈጸመ። ይህን ደግሞ በጽናት እንወጣለን ብዬ ተስፋ አደርጋለሁ። አመሰግናለሁ።